ኢትዮጵያዊ መሆን እንዴት ያኮራል!
የኢትዮጵያ ህዳሴው ግድብ ምርቃት ዋዜማ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ መዝሙር ሲዘመር ስሜታቸውን መቆጣጠር ተሳናቸው። ታዲያ ይህ አጋጣሚ ለብዙዎቹ አዲስ ትርጉም ሰጥቷል። የአንድ ሀገር መሪ በአደባባይ የሀገራቸው መዝሙር ሲዘመር አይናቸው በእንባ መሞላቱ ለሀገራቸው ያላቸውን ፍቅርና ቁርጠኝነት በሚያሳይ መልኩ ተመልክቷል። ሆኖም ይህ ስሜት ከማንኛውም ፖለቲካዊ ንግግር በላይ የልብን ትስስር ያሳያል። የብሔራዊ መዝሙር ዜማና ግጥም ለብዙዎቹ እንደሚያስተጋባ ሁሉ በዶክተር ጠቅላይ ሚኒስትር አብይ አህመድ ውስጥም ትልቅ ስሜትን ቀስቅሷል። ይህ ደግሞ በብዙዎቹ ዘንድ አድናቆትን ፈጥሯል። እንዲሁም በርካታ ኢትዮጵያውያን የራሳቸውን ስሜት እንዲያስታውሱም አድርጓል። የአንድ መሪ እንባ ምናልባትም በሀገራቸው ላይ የደረሰውን መከራ፣ የተከፈለውን መስዋዕትነትና የወደፊቱን ተስፋ የሚገልጽ ሊሆን ይችላል። ይህ ክስተት የሀገር ፍቅር በሰው ልብ ውስጥ ምን ያህል ጥልቀት እንዳለው የሚያሳይ ሲል ተንታኞች እየገለጹት ይገኛል። ሙሉ ኢትዮጵያውያን፣ የሀገሬ የወንዜ ልጆች፣ እንኳን ደስ ያላችሁ። የጠቅላይ ሚኒስትር ዶክተር አብይ አህመድ እንባ ያለፉት የሀዘን መከራዎች እንዲሁም ወደፊት የሚመጣው የብሩህ ተስፋ እንባ ነው። ሀገሬ ኢትዮጵያ፣ አምናለሁ አንድ ቀን የተሰደዱ ልጆችሽ ሙሉ ወደ ሀገራቸው እንደሚገቡ። አሁንም በድጋሚ ሀገራችን ኢትዮጵያ ሁላችሁም እንኳን ደስ ያላችሁ።
ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል! የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው! ኢትዮጵያ ለዘላለም ትኑር! ከአባይ እስከ አሰብ አንድ ልብ!
የጨለማው ዘመን ታሪክ ሆኖ ሲቀር፣
እነሆ ንጋት፣ ንጋት ለኢትዮጵያ። ይህ ንጋት ግን እንደ ሌሎቹ አይደለም። ይህ የዘመናት የጨለማን ጉም ገፎ የተስፋን ፀሐይ ይዞ የመጣ አዲስ ንጋት ነው። ዛሬ አባይ ለዘመናት የተሸከመውን የሐዘንን አራግፎ የደስታና የልማት ውሃን የሚያፈስበት ቀን ነው። ዛሬ ኢትዮጵያ በልጆቿ ላብና ጥረት የገነባችውን የብርሃን ቤተ መቅደስ የምትመርቅበት ታላቅ ዕለት ነው።
የጨለማው ዘመን ታሪክ ሆኖ ሲቀር፣ ታሪክና ፍትህን ከመዝገቡ መዘን፣ ማረፊያችን አሰብ ቀይ ባህር ዳርቻ፣ ኢትዮጵያዊ ማዕበል የለውም አቻ። ኢትዮጵያ ሀገራችን ከፍ ይበል ክብሯ፣ አባይና አሰብ የልጆች አዝመራ።
ውድ ኢትዮጵያውያን፣ ኢትዮጵያን የምትወዱ እሷም የምትወዳችሁ የሀገሬ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን። እንኳን ይህን ታሪክ በዓይናችን ለማየት አበቃን። ዛሬ በዕድሜያችን ካየናቸው ቀናቶች ሁሉ እጅግ የተለየው ዕለት ነው። የታሪክ መዝገብ ሲገለጥ የዚች ምድር ነገሥታት ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ፣ ከልዑል ራስ መንገሻ ዮሐንስ እስከ መሐንዲስ ስመኘው በቀለ የአባይን ጉልበት ለሀገር ጥቅም የማዋል ሕልም ነበራቸው። አባይ ከማኅፀናችን ተነስቶ ሀብታችንን ጠራርጎ አፈራችንን ጭኖ ባዕዳን ሲያለማ የኖረ ወንዝ ነው። እኛ ግን በጨለማ ተውጠን በድህነት ተቀፍድደን የራሳችንን ሀብት በዓይናችን እያየን በናፍቆት ስንቃጠል ኖርን። እናም ይህ ግድብ የድንጋይና የኮንክሪት ክምር አይደለም። ይህ ግድብ የአባቶቻችን ያልተዘመረላቸው ቅኔ ነው። ይህ ግድብ የእናቶቻችን በጨለማ ወጥተው በጨለማ ሲገቡ ያነቡት እንባ ነው። ይህ ግድብ በኩራዝ ብርሃን ሃን ከሁ ለመለየት ሲታገል የነበረው የሕፃኑ ተማሪ ጽኑ ፍላጎት ነው። ይህ ግድብ በዝናብ እጦት ሳቢያ የተሰነጠቀውን መሬት እየተመለከተ አምላኬ ሆይ ብሎ ወደ ሰማይ የጮኸው ገበሬ ጸሎት ነው። ይህ የትውልድ ቃል ኪዳን ነው። ትናንት በሐሳብ ተጸንሶ ዛሬ በእኛ እጅ ተወልዶ ለነገው ትውልድ የሚሻገር ታላቅ ውርስ ነው። ዛሬ የጥንቶቹን ሕልም እውን አርገን የታሪክን አዲስ ምዕራፍ ከፍተናል። አባይ ብዙ ያየንብህ፣ የተፈተንብህ፣ ተፈጥሯዊ ከሆነው ድንበራችን ቀይ ባህር እንድንርቅ የተደረግንብህ፣ ባንተ ስንቱን አየን።
ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል!
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ። በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ። በአብሮነታችን ብርሃን አድማሱ አንጸ የኢትዮጵያ ግርማ ሞገስ ከጥንቱ ቦታ እንዲመለስ ታላቅ ብርሃን ይውጣ ከዚያ ጋር ወገን ባባይ ጉዳይ ቁም በጋራ። ኢትዮጵያ ታላቅ ግድብ ሰርታ በዓለም ትታይ በራስ ተመክታ። ይቻላል ትላለች ኢትዮጵያ፣ እንንቃላት እኛም በዚያ አጥቢያ፣ ሁሉም በየድርሻው
ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል! የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው! ኢትዮጵያ ለዘላለም ትኑር! ከአባይ እስከ አሰብ አንድ ልብ!
የጨለማው ዘመን ታሪክ ሆኖ ሲቀር፣ ታሪክና ፍትህን ከመዝገቡ መዘን፣ ማረፊያችን አሰብ ቀይ ባህር ዳርቻ፣ ኢትዮጵያዊ ማርበል የለውም አቻ። ኢትዮጵያ ሀገራችን ከፍ ይበል ክብሯ፣ አባይና አሰብ የልጆቿ አዝመራ። የህዳሴው ብርሃን አይጠፋም ዘላለም፣ ከቀይ ባህር ጉዞ የሚያስቆማት የለም። የጨለማው ዘመን ታሪክ ሆኖ ሲቀር፣ የብርሃን ዓመት መጣ በክብር ሊከበር። በመስከረም ጠዋት አበባው ሲፈካ፣ የህዳሴው ወኔ ባሰብ ተተካ። መውጫ ኢትዮጵያ ለዘላለም ትኑር፣